ወደ ውጭ ሀገር ለመሄድ ስታስቡ ሊረዷችሁና ህይወታችሁን ሊያቀሉላችሁ ከሚችሉ ነገሮች አንዱ ኤጀንሲዎች ናቸው። የታመኑና ትክክለኛ ኤጀንሲዎች ወደ ውጭ ሀገራት እንዴት በቀላሉ መሄድ እንደምትችሉ ከመምራት ጀምሮ ወደ ውጭ ሀገራት ስትሄዱ እንዴት የተሻለ ክፍያ ማግኘት እንደምትችሉና ደህንነታችሁ የተረጋገጠ እንዲሆን የሚያደርጓችሁ ናቸው። ለዛም ነው በዛሬው ቪዲዮ በህጋዊ የተመዘገቡትን ትክክለኛ ኤጀንሲዎች እንዴት ማግኘት እንደምትችሉ የማሳያችሁ። ወደ tutorial ኡ ከመግባቴ በፊት ለማታውቁኝ ዳግም እባላለሁኝ፣ ጀማሪ YouTuber ነኝ። Subscribe በማድረግ አበረታቱኝ። እሺ፣ አሁን በቀጥታ ወደ tutorial እናልፋለን። እሺ፣ አሁን ወደ tutorial ኡ ስናልፍ ዛሬ ይዤላችሁ የመጣሁት website የስራና ክህሎቶች ሚኒስቴር website ነው። እዚህ website ስትገቡ ቅድም እንደነገርኳችሁ ብዙ ኤጀንሲዎች አሉ። እነዚህ እዚህ ጋር እንደምታዩት agency name የሚል አለ። እነዚህ ኤጀንሲ ምንድን ናቸው? ኢትዮጵያ ውስጥ ያለና በሌላ ሀገር የሚኖር አሰሪና ሰራተኛን የሚያገናኙ ኤጀንሲዎች ናቸው ማለት ነው። እሺ፣ የእነዚህ ኤጀንሲዎች ጥቅማቸው ምንድን ነው ካላችሁኝ፣ አንደኛ ወደ ውጭ ሀገር ሂዳችሁ ስራ በምትሰሩበት ጊዜ ደህንነታችሁ የተጠበቀ ይሆናል ማለት ነው። ሁለተኛው ደግሞ በ normal መንገድ ከምትሄዱት ይልቅ ወይንም በህገ ወጥ መንገድ ከምትሄዱት ይልቅ የተሻለ ክፍያ እንዲከፈላችሁ ያደርጋሉ ማለት ነው። ስለዚህ እነዚህን ኤጀንሲዎች በመጠቀም ሁለት ጥቅሞችን ማግኘት ትችላላችሁ ማለት ነው። አንደኛው የተሻለ ክፍያ ታገኛላችሁ፣ ሁለተኛው ደግሞ ደህንነታችሁ የተጠበቀ ይሆናል ማለት ነው። እሺ፣ እዚህ website ላይ ገብታችሁ የኤጀንሲዎቹን ስልክም ሆነ አድራሻ ማግኘት ትችላላችሁ ማለት ነው። የ website ኡን link description ላይ አስቀምጥላችኋለሁኝ። ያልገባችሁ ነገር ካለ comment ላይ አሳውቁኝ፣ እመልሳለሁኝ። Subscribe ያላደረጋችሁ ካላችሁ subscribe በማድረግ በቀጣይ ቪዲዮ እስከምን